ኪታቡ ተውሒድ ክፍል 6። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የኪታብ ቂራአት ተማሪዎች በሙሉ፣ ኢንሻአላህ እንግዲህ በመድረሳችን ሁለት ኪታቦችን እየቀራን እንገኛለን። አንደኛው ኪታቡ ተውሂድ ሲሆን ሁለተኛው ደግሞ የሐዲስ ኪታብ ዑምደቱል አሕካም ይሰኛል። ኢንሻአላህ ሁለቱን ኪታቦች እንግዲህ አላህ ፈቅዶልን እየተማማርን እንገኛለን ማለት ነው። ዛሬ ይዤላችሁ የቀረብኩት እንግዲህ ኪታቡ ተውሂድ ክፍል 6 ይሰኛል። የመጀመሪያውን ባብ እንግዲህ ልንጀምር ነው። በዚህ ባብ እንግዲህ የምናየው ምንድን ነው? ባቡ በያን ልፈድሊ ፈድል ተውሂድ ወማ ዩከፊሩ ሚን ዙኑብ የሚል ርዕስ አለው ማለት ነው። ይሄ ባብ እንግዲህ የተውሂድን ጥቅም የምናይበትና የምንገነዘብበት ባብ ነው። ሙናሰበቱን ሀዘል ባብ ሊኪታብ ተውሂድ፣ እንግዲህ ያው ከኪታቡ ተውሂድ ጋር የሚያያይዝበትንም ጉዳይ እናያለን። ከዚህ ባብና ቀጥሎ ከቀረበው የቁርአን አያ ምን እንማራለን የሚለውንም በአላህ ፈቃድ በጥልቀት የምንፈትሸው ይሆናል ማለት ነው ኢንሻአላህ። ባቡ ክፍል ነው ወይም ምዕራፍ ነው። ፈድል ተውሂድ የተውሂድን ትሩፋት፣ ወማ ዩከፊሩ የሚያሰርዘውንም ማለት ነው። ሚነ ዙኑብ ከወንጀሎችም እንደዚሁ የሚያብሰውን የሚያሰርዘውን ወንጀሎችም እንግዲህ እናያለን ማለት ነው። መትኑ እንግዲህ ይህን ይመስላል። ወቀውሊላሂ ተዓላ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን ይሰኛል። ዛሬ እንግዲህ ኢንሻአላህ እዚህ የቁርአን አያ ላይ ትኩረት እናደርጋለን ማለት ነው በጥልቀት። ከዚህ ቁርአን አያ ብዙ የምንረዳው ነገር ይኖራል ማለት ነው። ፈድል ተውሂድ የተውሂድ ትሩፋት፣ ወማ ዩከፊሩ ሚነ ዙኑብ ከወንጀሎችም እንደዚሁ እንዲሰሪ ወይም እንዲሰረዝ እንዲታበስ የሚያደርገው ነገር ምንድን ነው የሚለውን በተመለከተ የሚብራራበት ክፍል ነው ማለት ነው ኢንሻአላህ። ተውሂድ እንግዲህ የብዙ ነገሮች መድኃኒት ነው። ወንጀል የሚታበስበት ትልቅ የአላህ ሱብሓነሁ ወተዓላ አምልኮት ነውና ተውሂድ። በዚህ ሂደት እንግዲህ ብዙ ነገሮችን ስኬቶችን የምናገኝበት ሁኔታ እንዳለ በተደጋጋሚ ጊዜ ተምረናል። ከዚያም ጋር ተያይዞ ነው ወቀውሊላሂ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። አለዚነ እነዚያ ለአላህ ሱብሓነሁ ወተዓላ አለዚነ እነዚያ አመኑ እነዚያ ያመኑት ናቸው። ወለም የልቢሱ ያላቀላቀሉ ኢማነሁም እምነታቸውን አምልኮቶቻቸውን ያላቀላቀሉ ቢዙልሚን በሽርክ ማለት ነው። ዙልም እዚህ ቦታ ላይ ቢማዕነ ሽርክ ነው። ቢዙልሚን በደል ብለን እንዳንተረጉመው ማለት ነው። በሽርክ ያላቀላቀሉት አማኞች ናቸው አለ። አለዚነ አመኑ ኡላኢከ እነዚያ አማኞች ደግሞ እምነታቸውን ኢማናቸውን አምልኳቸውን በሽርክ ያላቀላቀሉት ለሁሙል አምኑ ለእነርሱ ነው ሰላም ይላል አላህ። በዱንያም በአኼራም ሰላምን መረጋጋትን ያገኛሉ እያለ ነው። ወሁም እነሱ ሙህተዱን የተመሩ ቅኑን መንገድ የያዙ ሲራጠል ሙስተቂም ላይ ናቸው ብሎ አላህ ስብሓነሁ ወተዓላ በቁርአኑ ያብራራል። በሱረቱል አንዓም አንቀጽ 82 ላይ ማለት ነው ኢንሻአላህ። እንግዲህ የመጀመሪያው ነጥብ የምናየው ሙናሰባውን ነው። ሙናሰባው ምንድን ነው? ሙናሰበቱ ሃዘል ባብ ሊኪታብ ተውሂድ፣ ከኪታቡ ተውሂድ ጋር እንግዲህ ይሄ ባብ የሚያገናኘው ነገር ምንድን ነው? ለማ በየነ ፊ ባቢል አወሊ ወጀወበ ተውሒድ ወመዕናሁ። እንግዲህ ቀደም ባለው ክፍል ላይ ተውሒድ በሚገባ ተብራርቷል። የሰው ልጆች የተፈጠሩበት ዓላማ፣ መላእክቶች፣ መልእክተኞች፣ ነቢያቶች፣ መጽሐፍቶች የተላኩበትና የተወረዱበትን ምክንያት በሚገባ ተብራርቷል፣ ተምረናል። በየነ ፊ ሃዘ ልባብ ፈድለ ተውሒድ ወአሳረሁ ልሐሚደተ ወነታኢጀሁ አልጀሚላ አለቲ ሚንሃ ተክፊሩ ዙኑብ ሊአጅል ልሐሲ ዐለይህ ወተርጊቢ ፊህ። እንግዲህ በዋናነት ምንድን ነው ተውሒድን ያለውን ዋጋ የተውሒድን ምንነት በባለፈው ክፍል ተምረናል። ዛሬ ደግሞ ያ የተማርነው እያወቅነው ያለው ተውሒድ ምንድነው ጥቅሙ? ፈድሉ ምንድነው ትሩፋቱ? አንድ ሰው በህይወቱ ተውሒድን ሲያረጋግጥ ተውሒድን ተግባራዊ ሲያደርግ ምን ጥቅም ያገኛል? ነታኢጁ ውጤቱ ምንድን ነው? በዚያ ላይስ ምን ምን ወንጀሎቹ ይሰረዙለታል፣ ይማሩለታል የሚለውን ማስተማር ግድ ነው። ለምንድን ነው? ሊአጅሊ ልሐሲ ዐለይሂ ወተርጊቢ ፊህ፣ ሰውየውን ለመቀስቀስና ሁሌም ወደ ተውሒድ ትኩረት እንዲኖረው ለማድረግ ነው ማለት ነው። እንግዲህ በዚህ መግቢያ ላይ ያው ባቡን ብለናል፣ ምዕራፍ ወይም መግቢያ ማለት ነው። ሉገተን አልመድኸሉ መድኸል ማለት ነው፣ መግቢያ ማለት ነው። እስጢላሐን ስናየው ደግሞ እስሙን ሊጁምለት ሚን አልዕልሚ ተሕተሁ ፉሱሉን ወመሳኢሉ ጋሊበን። በኢስጢላሕ ደረጃ እንግዲህ ባብ ብሎ ማለት በሸሪዓዊ ትርጉሙ እስሙን ስም ነው። ሊጁምለት ሚን አልዕልሚ ጥቅል እውቀቶችን የያዘ ተሕተሁ በስሩ ማለት ነው። ፉሱሉን ክፍሎች አሉት። ወመሳኢሉ ጋሊበን አበይት አበይት ነጥቦችን በተጠቀሰው ርዕስ ስር ዝርዝር ጉዳዮች የሚተነተኑበት ንዑስ ክፍሎችን በውስጡ አካቶ የያዘ አንድ ራሱን የቻለ ምዕራፍ ማለት ነው ባብ ማለት። እንግዲህ እንደምናየው ይሄ ባብ የተውሂድ ትሩፋትና በተውሂድ ምክንያት የሚሰረዙ ወንጀሎች ብለን ትርጉም ልንሰጠው እንችላለን ማለት ነው ባቡን። ስለዚህ በዚህ ርዕሰ ጉዳይ ላይ ወሳኝ ነጥቦች ወደፊት ይተነተናሉ ማለት ነው። እንግዲህ ቃላቶችን እያየን ነው። ሌላው ምንድነው? እዚሁ ርዕሱ ላይ መግቢያችን ርዕስ ላይ ባቡ ፈድል ተውሂዲ ወማ ዩከፊሩ ብለናል። ዩከፊር ማለት ምንድነው? እንግዲህ ዩከፊሩ ስንል አተክፊሩ ፊ ሉጋ አሰትሩ ወተግጥየቱ ማለት ነው። በቋንቋ ደረጃ ተክፊር ብሎ ማለት መሸፈን ማለት ነው፣ ወይም መሸሸግ ማለት ነው። ሸርዓን በሃይማኖታዊ ትርጉሙ ደግሞ መሕው ዘንቢ ሐታ የሲረ ቢመንዚለት ልመዕዱም ማለት ነው። በሸሪዓዊ ትርጉሙ እዚህ አሁን በተገለጸበት አግባብ ትርጉም ስንሰጠው ደግሞ መሕወ ዘንቢ ወንጀልን ማበስ ነው። ሐታ የሲረ እስከሚሆን ድረስ ቢመንዚለት ልመዕዱም ልክ እንደሌለ ማለት ነው፣ እንደጠፋ ወንጀል ነበረ፣ ያንን ወንጀል ጥርግ አድርጎ ማበስ ምንም እንደሌለ ማድረግ፣ ይሄ ምን ይባላል? ተክፊር ይባላል። ወይም ወማ ዩከፊሩ ስንል እንግዲህ ለተውሂዱ ነው የሚመለሰው። ፈድሉ ተውሂዲ የተውሂድ ትሩፋት፣ ወማ ዩከፊሩ የሚያብሰው ማለት ነው፣ የሚያስወግደው፣ የሚጠርገው፣ የሚሰርዘው ከምን ሚነ ዙኑብ ከወንጀል ደግሞ እንደዚሁ የሚጠርጋቸው የሚያብሳቸው ወንጀሎችን በተመለከተ እንዲሁም የተውሂድን ትሩፋት የምናይበት ብለን እናያለን ማለት ነው። ሌላው ዘንብ ማለት እንግዲህ ያው ወንጀል ነው። ሚነ ዙኑብ ብለናልና ማለት ነው። ወማ ዩከፊሩ ሚነ ዙኑብ፣ ዙኑብ እንግዲህ የዘንብ ጀምዕ ነው፣ ብዙ ቁጥሩ ነው። ወሁወ ማ ተቅበሁ ዓቂበቱሁ መጨረሻው እንግዲህ የሚጠላ ማለት ነው። ወንጀል ማለት መጨረሻው እማያምር ብለን ልንተረጉመው እንችላለን። ቁርአኑ ላይ እንግዲህ አንዳንድ ቃላቶችን ለማየት ያክል አለዚነ አመኑ፣ አመኑ ስንል እንግዲህ አይ ሰደቁ ቢቁሉቢሂም በልቦቻቸው እውነት ያሉ፣ ወነጠቁ ቢአልሲነቲሂም በምላሳቸው የተናገሩ፣ ወዓሚሉ ቢጀዋሪሒሂም እንደዚሁም በሰውነት ክፍሎቻቸው በተግባር ያሳዩ። እንግዲህ አንድ ሰው አምኛለሁ ሲል እነዚህን ሶስት ነገሮች ማስተሳሰር አለበት። አንደኛ በልቡ አምኖ መቀበል አለበት። አምኖ የተቀበለውን ደግሞ በምላሱ መናገር አለበት። በዚያም እንደገና ደግሞ በስራ የሚተረጎመውን በስራ መተግበር አለበት። ላኢላሃ ኢለላህ ብያለሁ እያለ ሶላት አልሰግድም ካለ ጀዋሪሁ አላመጣውም። አዎ ሶላት ትክክል እንደሆነ አምናለሁ ብሎ በልቡ ያምናል። ሶላት ትክክል ነው እያለ አላህ ያዘዘው ትክክለኛ ዒባዳ ነው እያለ በምላሱ ሊያወራ ይችላል። ሁለቱን አሟላ። ሶስተኛው ምን ማምጣት አለበት? ወዓሚሉ ቢጀዋሪሒሂም በሰውነት ክፍሎቹ ደግሞ በተግባር ሰርቶ ማሳየት አለበት። እንደ ምሳሌ እንደው ሶላትን ስናየው ወረእሱ ዛሊከ አተውሂድ፣ የእነዚህ ሁሉ ደግሞ ዋናው የእምነት ትልቁ ቁልፍ ነገር ደግሞ ተውሂድ ነው ማለት ነው። ወለም የልቢሱ ኢማነሁም እንግዲህ ተልቢስ የልቢሱ ኢማነሁም ስንል የኽሊጡ ተውሂደሁም፣ ኢማነሁም ቢማዕና ተውሂደሁም ዒባዳቸውን ተውሂዳቸውን ያላቀላቀሉበት ማለት ነው። ዙልም ቢዙልሚን አይ ቢሽርኪን። ወዙልሙ እንግዲህ በቋንቋ ደረጃ ዙልም ብሎ ማለት ወዙልሙ ወድዑ ሸይኢ ፊ ገይሪ መውዲዒሂ፣ አንድን ነገር ያለ ቦታው ማስቀመጥ ዙልም ይባላል። በአማርኛው እንግዲህ ስንተረጉመው በደል ማለት ነው። መቼም አንድን ሰው የዘለም ነው በደል ነው ስንል የማይገባውን ነገር ስናደርግበት ወይም ለሱ የሚገባውን አንስተን ለሌላ ሰው ስንሰጥበት ነው። ስለዚህ በዚህም ቦታ ላይ ዙልም ብሎ ማለት ሽርክ ነው። እንግዲህ በዚህ ቁርአን ቦታ ላይ በዚህ ትርጉሙ ማለት ነው። ሱሚየ ሽርኩ ዙልመን እንግዲህ ሽርክ ዙልም የተባለበት ምክንያት ሊአነሁ ወድዑ ሊልዒባደቲ ፊ ገይሪ መውዲዒሃ ወሰርፉ ለሃ ሊገይሪ ሙስተሒቅሃ። ሽርክ እንግዲህ ዙልም የተባለበት ምክንያት ዒባዳ ለአላህ ስብሓነሁ ወተዓላ ነበር የሚገባው፣ አላህን ብቻ ነበር ማምለክ የሚገባን። ያንን ዒባዳ ወስደን ወይም አዙረን ለማይገባው አካል እናደርገዋለን። ወይ ቀብር እናመልክበታለን፣ ወይ ድንጋይና ዛፎችን ልናመልክ እንችላለን፣ ወይም ቀብር አምላኪ ልንሆን እንችላለን ማለት ነው። ይሄ ሁሉ ለአላህ የሚገባውን ዒባዳ ለማይመለከተውና ለማይገባው አካል ስናስቀምጥ ማለት ነው። ሌላው ቁርአኑ ላይ የምናየው ኡላኢከ ለሁሙል አምኑ ብሏል አላህ በቁርአኑ። አምን ብሎ ማለት እንግዲህ ጡመእኒነቱ ነፍሲ ወዘዋሉል ኸውፍ ማለት ነው ትርጉሙ። አልአምኑ ጡመእኒነቱ ነፍሲ የነፍስ መረጋጋት፣ ወዘዋሉል ኸውፍ የፍራቻ መወገድ እንግዲህ ጡመእኒና ይባላል ማለት ነው። ሙህተዱን ሂዳያ ማለት እንግዲህ አይ ሙወፊቁነ ሊሰይሪ ዐላ الصراط المستقيم ثابتون عليها። እንግዲህ የተቀና ሰው ብሎ ማለት ለትክክለኛው ለሲራጡ المستቂም መወፈቅ ማለት ነው። ለዚያ መንገድ መታደል ማለት ነው። በዚያም ላይ ደግሞ መጽናትን ይጠይቃል። ሙህተዱን ስንል ለቀጥተኛው መንገድ የተመሩና በዚያውም ላይ የጸኑ የሚለውን ልንይዝ ይገባል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በእነዚህ የቁርአን አያዎች የሰላምን የጦመእኒናን እንግዲህ ምንጭ ጠቅሶልናል። በዋናነት እንግዲህ ስራዎቻችንን፣ ዒባዳችንን፣ ተውሂዳችንን ፈጽሞ በሽርክ መቀላቀል እንደሌለብን ያሳያል ማለት ነው። በአጠቃላይ እንግዲህ የዚህ ባብ ዋና መልእክቱ ጥቅል መልእክቱን ስናየው ዩኽቢሩ ሱብሓነሁ አነ አለዚነ አኽለሱ ልዒባደተ ሊላሂ ወሕደሁ። አላህ ምን ይለናል እንግዲህ ለእኛ ሲነግረን እነዚያ ዒባዳቸውን አምልኮታቸውን ለአላህ ስብሓነሁ ወተዓላ ብቻ ጥርት ያደረጉ ሙኽሊሶች የሆኑ ሐነፍያዎች የሆኑ በዒባዳቸው አላህን ብቻ ያመለኩ ወለም የኽሊጡ ተውሒደሁም ቢሽርኪን ተውሒዳቸውን ሽርክ ያልቀላቀሉበት ሁሙል አሚኑነ ሚነል መኻዊፊ ወልመካሪህ የውመል ቂያማ። እንግዲህ ነገ በየውመል ቂያማ ከፍርሃት ከሚጠላ ነገር ከአስቸጋሪ ቅጣት የተጠበቁ እንደሆነ አላህ ጠቅሷል ማለት ነው። አልሙህተዱነ ሊሰይሪ ዐላ ሲራጢል ሙስተቂም ፊ ዱንያ፣ በዱንያ ደግሞ በቀጥተኛዋ መንገድ ላይ በመሄድ የተመሩ ናቸው ማለት ነው። ሂዳያን አላህ ይወፍቃቸዋል። ሁለት አይነት ነገር ነው እንግዲህ ሽልማቱ፣ ተውሂድን በአግባቡ መያዝ፣ ተውሂድ ላይ ሽርክ አለማስገባት። በዚህ ቁርአን አያ መሰረት ሁለት ሽልማቶች ነው ያሉት። በየውመል ቂያማ አሚኑን ናቸው፣ ሰላም ናቸው፣ ጡመእኒና ያገኛሉ፣ መረጋጋትን ያገኛሉ፣ ፍራቻ የለባቸውም ማለት ነው። ሌላው ምንድነው? በዱንያ ደግሞ ሂዳያን ነው። አላህ ሂዳያ ይሰጣቸዋል። በሲራጠል ሙስተቂም ላይ በመንሃጁ ሰለፍ ላይ ጠንካራ እንዲሆኑና ቀጥ እንዲሉ ያደርጋቸዋል ማለት ነው። ይሄ እንግዲህ ሙናሰባው የዚህ ባብ أنها دلت على فضل التوحيد وتكفيره للذنوب። እንግዲህ ምን ያክል ተውሂድ ወንጀልን እንደምታስምር፣ ምን ያክል የሰላምና የመረጋጋት ምንጭ እንደሆነች ጥቆማ መውሰድ እንችላለን ማለት ነው ኢንሻአላህ። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። ይህን የቁርአን አያ ኢብነ ከሲር በቁርአን ተፍሲራቸው ላይ ሲተነትኑ ምንድን ነው የሚሉት? قال ابن كثير في
الآية أي هؤلاء الذين أخلصوا العبادة لله وحده፣ እነዚያ አምልኮቶቻቸውን ለአላህ ስብሓነሁ ወተዓላ ብቻ ጥርት ያደረጉና ወለም ዩሽሪኩ ቢሂ ሸይአ፣ በሱ ላይ በዛ በዒባዳቸው ላይ ቅንጣት ታክል ያላሻረኩ ሰዎች ሁሙል አሚኑነ የውመል ቂያማ፣ በየውመል ቂያማ
እሱ ሰላም የሚወጡት ናቸው።
አልሙህተዱነ የተመሩ ናቸው። ፊ ዱንያ ወልአኺራ፣ በዱንያም በአኺራም ቅናቻን የተጎናጸፉ ናቸው ይላሉ ማለት ነው። ሌላው ከዚሁ ጋር ተያይዞ እንግዲህ የሚነሱ ነገሮች አሉ ማለት ነው። በነገራችን ላይ ባቡ ፈድል ተውሂድ ብሎ ነው እንግዲህ የጠቀሰው። በዋናነት ከሶስቱ የተውሂድ ክፍሎች ትኩረት የሚያደርገው እንግዲህ የኪታብ ከዚህ በፊትም ተነጋግረናል፣ ተውሂዱል ኡሉሂያ ላይ ነው፣ ተውሂዱል ዒባዳ ላይ ነው። والمراد بالتوحيد توحيد العبادة وهو إفراد الله تعالى بأنواع العبادة الباطنة والظاهرة كالدعاء والذبح والنذر ونحوه، كما قال تعالى فادعوا الله مخلصين له الدين ولو كره الكافرون። እዚህ ላይ ያው እንዳይምታታባችሁ ነው። የትኛው ተውሂድ ነው ወንጀልን የሚያስምር ተብሎ ጥያቄ ሊነሳ ይችላል ብዬ ነው በመካከሉ ለማስታወስ የሞከርኩት ማለት ነው ኢንሻአላህ። ከዚሁ ጋር ተያይዞ እንግዲህ ይሄ ቁርአን አያ በተመለከተ እንግዲህ ሲወርድ ሰበበ ንዙሉን ያስቀመጡ የሐዲስ ሊቃውንቶች አሉ። ለምሳሌ أخرجه البخاري 3360ኛ ሐዲስ ላይ፣ እንደዚሁ ሙስሊም 124ኛ የሐዲስ ቁጥር ላይ ያቀረቡት ሐዲስ አለ ማለት ነው። وساقه البخاري بسنده فقال حدثنا عمر بن حفص حدثنا أبي حدثنا الأعمش حدثني إبراهيم።
እንግዲህ ይሄ የሐዲስ ሰነድ ነው። አና ዐልቀመተ አና ዓብድላሂ ረዲየላሁ ዐንሁ። እንግዲህ በሐዲስ በኢጥላቅ ማለት ነው። ዓብድላህ ብሎ ከመጣ ዓብዱላህ ብን መስዑድን እንደሚገልጽ ሁላችንም መረዳት አለብን ማለት ነው። አና ዓብድላሂ ረዲየላሁ ዐንሁ ቃል ምን ይላሉ ዓብዱላህ ብን መስዑድ? ለማ ነዘለት ይቺ ሱረቱል አንዓም አንቀጽ 86ኛ አንቀጽ ስትወርድ ምን ይላሉ? ቁልና አልናሉ ብለናልን ይላሉ ዓብዱላህ ብኑ መስዑድ። ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አልናቸው ይላሉ። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን የሚለው የወረደ ጊዜ ለነብዩ ብለናል ናቸው ይላል። አዩና ላ የዝሊሙ ነፍሰሁ፣ ማንኛችንን ታዲያ ነፍሳችንን የማንበድል ብለን ጥያቄ ያቀረብንላቸው። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ ለይሰ ከማ ተቁሉን፣ እናንተ እኮ እንደምትሉት አይደለም። እናንተ ይሄ ከበደል ጋር ነው አያይዛቸው የተረዳችሁት፣ እንደዚህ አይደለም አሉ። ለም የልቢሱ ኢማነሁም ቢዙልሚን ማለት ቢሽርኪን ነው አሏቸው። እምነቱን፣ ዒባዳውን፣ ተውሂዱን በሽርክ ያልቀላቀለ ማለት እንጂ ራሱን የበደለ የሚል አይደለም አሏቸው። ወለም የልቢሱ ኢማነሁም ቢዙልሚን ኢማናቸውን በበደል ያልቀላቀሉ ማለት አይደለም። ኢማናቸው ውስጥ ተውሂዳቸው ውስጥ ሽርክ ያላስገቡ ለማለት ነው ብለው ምላሽ ሰጡ ማለት ነው። አወለም ተስመዑ አትሰሙምን? ኢላ ቀውሊ ሉቅማን ሊብኒሂ ሉቅማን ለልጃቸው ያሉትን አልሰማችሁምን ብለው ሌላ የቁርአን አያ አመጡላቸው ማለት ነው። ሉቅማን ምን ብለዋል? ያ ቡነየ ልጄ ሆይ ያሉ ልጃቸውን ሲመክሩ ሉቅማን ላ تشرك بالله አላህ ላይ አታጋራ፣ إن الشرك ሽርክ እኮ አሉት لظلم عظيم ትልቅ በደል ነው ብለው አላሉም። ይሄን አልሰማችሁምን ብለው ይሄንን እኮ ብለዋል ብለው ይሄን መረጃ አምጥተው ዙልም ማለት ሽርክ እንደሆነ አስረዷቸው ማለት ነው። ይህን ተመሳሳይ እንግዲህ ብዙ ሐዲሶች መጥተዋል ማለት ነው። በዚህ ሐዲስ መሰረት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ትልቁ ዙልም ብሎ ማለት ሽርክ እንደሆነ አይተዋል፣ ገልጸዋል ማለት ነው። ቢአነ ዙልመ ራፊዐ ሊልአምን ወልሂዳየቲ ዐለ ልኢጥላቅ እንግዲህ የባሪያዎችን ሰላምና መረጋጋት ቅናቻ ሙሉ በሙሉ የሚገፍ ነገር ቢኖር እንደው በኢጥላቅ በቃ ጥቅል በሆነ ሁኔታ ስንገልጸው هو ሽርክ ሽርክ ነው። ምክንያቱም ቁርአኑ የሚለው እነዚያ ኢማናቸውን በሽርክ ያልቀላቀሉ ነው የሚለው። ወለም የልቢሱ ኢማነሁም ቢዙልሚን ተልቢስ ያላደረጉ ያልቀላቀሉበት ማለት ነው። እና ሙሉ በሙሉ ሂዳያን እንድናጣ በዱንያ በአኼራ ሰላምን እንዳናገኝ የሚያደርገን ነገር ሽርክ እንደሆነ በእርግጠኝነት ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹ እንዲረዱ አድርገዋል ማለት ነው። ወሃዛ ወላሂ ሁወ ልጀዋቡ አለዚ የሽፊ ልዓሊለ ወየርዊ ልገሊል። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም በዓብዱላህ ብን መስዑድ የቀረበው ሐዲስ ማለት ነው። በሽተኛን የሚያሽር የተጠማን የሚያረካ እጅግ ማራኪ መልስ ነው ማለት ነው። ፈኢነ ዙልመ አልሙጥለቀ ታም እንግዲህ ትልቁ ዙልም ብሎ ማለት ትልቁ ሙሉ የሆነ ጠቅላይ የሆነ ትልቅ በደል ብሎ ማለት هو ሽርክ ሽርክ ነው። الذي هو وضع العبادة في غير موضعها ዒባዳን ያለ ቦታው ማስቀመጥ ማለት ነው። ዙልም ብሎ ማለት ሽርክ ብሎ ማለት ለአላህ የሚገባውን ዒባዳ ለመክሉቃቶች ስናስቀምጥ ማለት ነው። والأمن والهدى المطلق هو الأمن في الدنيا والآخرة والهدى إلى صراط المستقيم። እንግዲህ ጠቅላይ የሆነ ሰላም እንዲሁም ቅናቻ ብሎ ማለት هو الأمن في الدنيا والآخرة በዱንያ በአኼራ ሰላም መረጋጋትን መጎናጸፍ ማለት ነው። ትልቅ ሰላም ብሎ ማለት والهدى إلى صراط المستقيم ትልቁ ቅናቻ ብሎ ማለት ደግሞ ሰለፎችን መንሃጅ ሲራጥ ልሙስተቂም ላይ ቀጥ ብሎ ማለት ነውና በዚህ አጋጣሚ እንግዲህ አላህ ስብሓነሁ ወተዓላ ሁላችንንም ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ይወፍቀን ማለት ነው ኢንሻአላህ። በመጨረሻም እንግዲህ ከማለል አምንና ከማለል ሁዳን ለማግኘት ሁላችንም እንግዲህ ጠንክረን ተውሂዳችን ላይ መስራት ተገቢ እንደሆነ የዛሬው ትምህርታችን የሚጠቁም ነው ማለት ነው። አላህ በቁርአኑ ሱረቱል ፋጢር አንቀጽ 32 ላይ በሰፊው የሚተነትነው ጉዳይ አለ። ሰዎች በዒባዳቸው በተውሂዳቸው ያሉበትን ደረጃ ሲጠቅስ ማለት ነው። ثم أورثنا الكتاب أي القرآن ማለት ነው። እዚህ ላይ እንግዲህ አውረትና ቢመዕና አኸርናም ይመጣል ይላሉ። እንዲሁም ቢመዕና አዕጠይና ይላሉ ሙጃሂድ። ስለዚህ ثم أورثنا الكتاب መጽሐፉን ለእናንተ አወረድን እያለ ነው አላህ። ቁርአንን ወይም ወደ ኋላ አስቀረ ነው። ይሄን ኡማ የሙሐመድን ኡማ ከሌላው በመምረጥ ቁርአን ለዚህ ኡማ እንዲሆን ወደ ኋላ እንዲተአኸር እንዲዘገይ አደረግነው። ثم ማለት ቢመዕና ዋው ነው። ወአውረስና الكتاب እንዳለ ነው ትርጉሙን የምንይዘውና ثم أورثنا الكتاب الذين اصطفينا من عبادنا ከባሮቻችን ለመረጥናቸው አይ ኡመተ ሙሐመድ ለነዚያ ለኡመተ ሙሐመድ መጽሐፉን ቁርአንን ሰጠናቸው ወይም ለነርሱ እንዲሆን ወደ ኋላ ዘገየግ ነው ከሌላ ኡማ በመምረጥ በሚል ልንተረጉመው እንችላለን። ፈሚንሁም ከነዚያ መካከል ከባሮቻችን መካከል ዛሊሙን ሊነፍሲህ ራሱን የሚበድል አለ ይላል አላህ። ወሚንሁም ሙቅተሲዱን እንዲሁም መካከለኛ ይሆናል። ይሄንኛው ዛሊም እንግዲህ ቅድም ባየነው ትርጉማችን መሰረት ሽርክ የሚሰራ ማለት ነው። ፈሚንሁም ዛሊሙን ሊነፍሲህ ወሚንሁም ሙቅተሲዱን መካከለኛ ይሆናል። ወሚንሁም ሳቢቁን ቢልኸይራት በኸይር በመልካም ነገር ደግሞ ቀዳሚ ይሆናል ማለት ነው። ቢኢዝኒላህ በአላህ ፈቃድ። ዛሊከ ይህ ለዚህ ለመጽሐፍ መውረስ ይህንን ቁርአን መሰጠት ማለት ነው። ዛሊከ ወደ ቁርአኑ ነው የሚሄደው፣ ወደ ውርሱ ማለት ነው። ይህንን ቁርአን መሰጠት ይህንን የቁርአን ትውልድ መሆን መታደልን አላህ ምን በሚል ገለጸው? ወልፈድሉል ከቢር ይሄ ትልቅ የሆነ ትሩፋት ነው ይላልና አላህ ሰዎችን እንግዲህ ከዚህ ከቁርአን አኳያ
በሶስት ፈርጅ ፈርጇቸዋል ማለት ነው። የመጀመሪያዎቹ እንግዲህ እንዳየነው ፈዛሊሙ ሊነፍሲሂ ሁወ አለዚ ኸለጠ ዐመለን ሳሊሐን ወአኸረ ሰይአን ወንጀልና ጥሩ ስራን ያቀላቀለ ነው። ፈሁወ ተሕተ መሺአቲላህ ይሄ እንግዲህ በአላህ መሺአ በአላህ ውሳኔ ስር ነው። ኢንሻአ ገፈረ ለሁ አላህ ከፈለገ ይምረዋል። ወኢንሻአ አኸዘሁ ቢዘንቢሂ በወንጀሉ ይይዘዋል ማለት ነው። ወነጃሁ ቢተውሒዲሂ ሚነል ኹሉዲ ፊናር ምናልባት ደግሞ ወደ ተውሂድ ተመልሶ ከዙልም ወጥቶ ከሽርክ ወጥቶ አላህ ምናልባት ሂዳያ ሰጥቶት ከዘላለማዊ እሳት ቅጣት ሊድን ይችላል ማለት ነው። ሁለተኛው ወአመል ሙቅተሲድ መካከለኛ ይሆናል። ፈሁወ አለዚ ይሄ መካከለኛ ባሪያ ብሎ ማለት ዓሚለ ቢማ አውጀበ ላሁ ዐለይሂ አላህ ዋጅብ ያደረገበትን ይሰራል። ወተረከ ማ ሐረመ ዐለይሂ ፈቀጥ አላህ ደግሞ የከለከላትን ብቻ ይተዋል። ምናልባት ብዙ ጊዜ በሱና ላይቃረብ ይችላል ማለት ነው። ወሃዚህ ሐሉል አብራር ይሄ እንግዲህ የምርጦች ባህሪ ነው። ሌላው ወአመ ሳቢቁ ቀዳሚው ደግሞ የሚባለው ፈሁወ አለዚ ሐሰለ ለሁ ከማሉል ኢማን ይሄ ደግሞ ሙሉ የሆነ ኢማን ሙሉ የሆነ ተውሂድን ያሟላ ነው። باستفراغه ووسعه في طاعة الله علما وعملا ሁለቱንም ነገሮች አቀናጅቶ ነው የሚሄደው። እውቀትን ደግሞ በስራ እየተገበረ ማለት ነው። ሳቢቅ فهذان لهم الأمن التام والاهتداء التام في الدنيا والآخرة ለእነዚህ ሰዎች እንግዲህ በዱንያ ሰላም በዱንያ መመራትን በአኼራ ደግሞ ሰላምና ጡምእናን የማግኘት ትልቅ እድል አላቸው ማለት ነው። ለምን? ሊአነ ከማል አልኢማን ከማል ተውሒድ ማለት ነው የምነዑ ሳሒበሁ ሚን አልመዓሲ ወዑቁባቲሃ። ምክንያቱም ሙሉ የሆነ ተውሂድ ተውሂዱ የተስተካከለ ሰው ተውሂዱ ይጠብቀዋል ከወንጀል ብሎም ከቅጣት ያድነዋል ማለት ነው። ፈለም የልቀ ረበሁ ቢዘንቢን ዩዓቀቡ ብሂ ስለዚህ አላህም እሱን የሚቀጣበት ወንጀል አይኖረውም ማለት ነው። ይህንን ሳቢቅ የሆነን ሰው አላህ ይወፍቀን። ወላሂ ለዚህ ለስራ እንግዲህ ርዕሱም ላይ ከላይ መግቢያችን ላይ እንዳየነው የተውሂድን ትሩፋት አይተናል። ተውሂድ መኖሩ ምን ያክል እንግዲህ ከወንጀል ሊጠብቀን ወንጀላችንን ሊያብስልን እንደሚችል የሚያሳየው የዛሬው ትምህርታችን ይህን ይመስላል ማለት ነው። ከዛሬው ትምህርታችን እንግዲህ ማ ዩስተፋዱ ሚነል አያ በተለይ ከቁርአን አያው
ብዙ ነገሮችን የምንማርበት ሁኔታ አለ። አንደኛው ፈድሉ ተውሒድ ወተመረቱሁ ፊ ዱንያ ወልአኺራ፣ በዱንያ በአኺራ የተውሒድን ተመር ውጤት ትሩፋት አይተናል ማለት ነው። ባጭሩ በዱንያ ሲራጡል ሙስተቂምን ያጎናጽፈናል። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች እንሆናለን። በአኼራ ደግሞ ሰላም፣ መረጋጋት፣ ከጀሃነም ቅጣት እንጠበቃለን ማለት ነው። ሁለተኛው أن الشرك ظلم مبطل للإيمان بالله إن كان أكبر። እንግዲህ ሽርክ በተለይ شرك أكبر ትልቁ ሽርክ ከሆነ ሙሉ በሙሉ ስራን ያጠፋል። ሰውየውም የእሳት ዘውታሪ ተቀጭ ይሆናል ማለት ነው። ትንሹ ከሆነ ደግሞ أو منقوص له إن كان أصغر፣ ትንሹ ወንጀል ከሆነ ደግሞ ተውሂዳችንን ኢማናችንን ያጓድለዋል ማለት ነው። ሌላው ሽርክ ያው የማይማር ወንጀል እንደሆነ በሶስተኛነት ተምረነዋል። የግድ ፈጥኖ በተውበትና ከዛ ከሽርክ መውጣት ካልተቻለ ሷሒቡ ወይም ያን ተግባር ያንን ሽርክ የፈጸመው ሰው በዚያው በሽርኩ ላይ እንዳለ ከሞተ ዘላለማዊ እሳት እንደሚቀጣ በቁርአንም በግልጽ ተቀምጧል ማለት ነው። ሌላው ሽርክ በዱንያም በአኼራም ሰላምን ነው የሚነሳው። ሁሌም ሰውየው ፈሪ ነው የሚሆነው። ምክንያቱም እነዚያ ኢማናቸውን በሽርክ ያልቀላቀሉ ሰዎች አምን አላቸው፣ ሰላም አላቸው፣ ደስታ አላቸው፣ መረጋጋት አላቸው ብሎናል። መፍሁሙ ይሄ ምን ያሳየናል? በተቃራኒ ሽርክ የሚሰራ ሰው ማለት በዱንያም በአኼራም ትልቅ ፍራቻ አለበት፣ ስጋት ውስጥ ነው፣ ሁሌም የተምታታ አይሽ ነው የሚገፋው የሚለውን ያሳየናል ማለት ነው። የዛሬው ትምህርታችን እንግዲህ በአላህ ፈቃድ ይሄን ይመስላል ማለት ነው። አላህ ሱብሓነሁ ወተዓላ ትክክለኛውን ነቢዩና ዓለይሂ ሰላቱ ወሰላም የመጡበትን ሲራጠል ሙስተቂምን የሰለፎቻችንን መንሃጅ ሁላችንም የምንይዝ ቀጥ የምንል ሀያታችን አድርገን የምናልፍበት አላህ ያድርገን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።